እውነታውን አውቃችሁ ብትመጡ የተሻለ ነው። አሁን ለምሳሌ ምን?
እኔ ግን አውቄዋለሁ። በራሴ ማለት ነው።
ምን?
እኔ ጥግራ እንደምገባ አውቄዋለሁ።
በራስህ ነዋ።
በራሴ።
ደላላው ግን ያለ
ደላላው ግን ምንድን ነው ያለኝ ግን ጽዳት፣ ጥናቢ፣ ብስኩት፣ ተምር ማሸግ ስንት አይነት ስራ ዋሽቶኛል። እና አበባ ደላላን ተማመን የዱባይን ቀን ሰራተኛ።
ለምን ተጨካከንን እንደዚህ በዚያ ያለክ? ምክንያቱም ሰዎች እንግዲህ የምንመጣበት የምንሄደው ነገር ንብረታችንን ሽጠን ነው። ሰላም ሰላም የቴዳ family ዎች፣ ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እኔ አለው እግዚአብሔር ይመስገን። እንደ ሰው አይደለም ጌታ ፈጣሪ እንግዲህ እዚህ ጋር አድርጎኛል። በጣም ደስ ብሎኛል ቤተሰቦች። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። ምክንያቱም ብዙ ኢትዮጵያውያን ጓደኞች እዚህ አግኝቻለሁ እና የመጡበት መንገድ በጣም ስለገረመኝም ስላሳሰበኝም ነውና ሁኔታዎቹን ለማስረዳት ጥረት አደርጋለሁ። ምክንያቱ ደግሞ እንደዚህ አይነት ነገርም አለ ወይ፣ እንደ አይነት ህይወትም ይታለፋል ወይ የሚለውን ነው። ምክንያቱም ደላላ ደላላ ደላላ፣ ወይኔ ኢትዮጵያውያን እንዴት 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 እንደተጨካከንን በጣም የሚገርም ነው። እና በዚህ ምክንያት እየቀረስኩ እኮ ነው። ደንግጦ ወጣ አንደኛው ኢትዮጵያዊ። አረ በቀረጻ መሀል የማያጋጥም ነገር የለም ወይ? የምን የቱ driver? አላውቀውም። ማርያምን አላውቀውም። እኔ አላውቀውም። ከእሱ ጋር ነው የመጣው። ከእሱ ጋር ነው። እና family እንግዲህ አጋጣሚ አንዱ ተቸግሮ ነበር፣ ስልክ አላወኩም። በዚህ መሀል ግን የሚገርሙ ደላሎች አሉ፣ በጣም በጣም የሚያሳፍሩ። እግዚአብሔር ምስክሬ ነው። የሰው ልጅ 300 ሺህ ብር እየተቀበለ ሰውን አጉል ቦታ የሚጥል፣ ዞር ብሎ የማያይ፣ እጅግ በጣም ጨካኝ አረመኔ በባዕድ ሀገር የሚያሳልፉ ብዙ ሰዎች አሉና በጣም ነው ያሳዘነኝ። እንደዚህ አይነት ነገሮች ሲገጥሙ ገርሞኛል። አሁን ሁለት የወሎ ልጆች አጋጣሚ አግኝቻቸው ሲያጫውቱኝ ደላላው ያመጣቸው ቴምር ማሸግ፣ ብስኩት ማሸግ እንደዚህ እንደዚህ ብሎ ነውና ግን ከመጡ በኋላ ያጋጠማቸው ነገር ግን ሌላ ነው። በቃ ጥግራሮ ኮንስትራክሽን ደሞዝ የሌለ የማይጠራ ደሞዝ ጠርቶ እንደዚህ አይነት ነገሮች አሉና ምን ያህል ለምን ተጨካከንን እንደዚህ በዚህ ያህል ልክ? ምክንያቱም ሰዎች እንግዲህ የምንመጣበት የምንሄደው ነገር ንብረታችንን ሽጠን ነው። ብዙ ነገር በጣም ብዙ ነገር ተለፍቶልን በዋጋ ተከፍሎልን እህቶቻችን፣ እናቶቻችን፣ አባቶቻችን ከፍለው ነው እና እዚህ የምንመጣው ነገ ለተሻለ ህይወት፣ እዛ ያለው ህይወት ስለመረረን ያንን ህይወት ለማስተካከል ነው እና በዚህ ልክ ለምን እንደተጨካከንን አላውቅም።
ደላላው ግን ምንድን ነው ያለኝ ግን ጽዳት፣ ጥናቢ፣ ብስኩት፣ ተምር ማሸግ ስንት አይነት ስራ ዋሽቶኛል። አዲስ አበባ ደላላን ተማመን የዱባይን ቀን
ምንም ብር እንዳሰጡት ማርያምን ጽዳት ብሎ አምጥቶ እዚህ እያስተገራችሁ ሰጠኸው እንዴ?
እኔ ራሱ 140 ሺህ ብር ነበር ቀሪ ያለብኝ።
እና
140 ሺህ ብር ነበር ቀሪ ያለብኝ። ክልብት ያደረገኝ sister ን ወንድ brother ደግሞ እዚህ ዱባይ አለ። እሱ በመንጃ ፈቃድ ነው የመጣውና sister አመቻቸችለት። በቃ ቀጥታ መኪናውን እንዲያው ነው በቃ መኪና ሲልዩት።
ቤተሰብ ይኸውላችሁ ደላላ ደላላ የሚታመንም አለ ማይታመን። እውነታውን አውቃችሁ ብትመጡ የተሻለ ነው። አሁን ለምሳሌ ምን ምን?
እኔ ግን አውቄዋለሁ። በራሴ ማለት ነው። እኔ ጥግራ እንደምገባ አውቄዋለሁ።
በራስህ ነዋ።
በራሴ።
ደላላው ግን ያለ
ደላላው ግን ምንድን ነው ያለኝ ግን ጽዳት፣ ጥናቢ፣ ብስኩት፣ ተምር ማሸግ ስንት አይነት ስራ ዋሽቶኛል። እና አበባ ደላላን ተማመን የዱባይን ቀን ሰራተኛ
ዱባይ ያለው ያንተ ቢጤ ማለት ነው። አሁን ለምሳሌ አንተ በላይ በላይ ወይ በሆነ ምክንያት ሰው ብታገኝ ልታመጣ ነው። አንተ አንደኛ ኃላፊትና ሁለተኛ መጀመሪያ የነዛ ነጥቀህ አንተ ኃላፊትና ወስደህ ማለት ነው። ብርም ታገኛለህ። እንደዛ አድርጎ ያመጣ ልጅ ነበር እዚሁ ዱባይ ነው።
አይ።
ያንን የሶስት ልጅ እሱን እኔን ሌላ ልጅ ደግሞ አለ መሰለኝ።
እሺ።
ከዛ የነዛን በሉኝ እኮ አለዛ ግማሽ ብር ሰጠው፣ ግማሽ ብር እኮ ስልክ አጠፉብኛል።
ኧረ እባክህ።
ወላሂ።
እኮ እንደዚህም አይነት ሰው አለ።
አዎ።
ይሄ ቆሻሻ
እንኳን ለእኛ ማለት ነው። እዚህ ባንዲ ለሚሰሩ ሰው ይጠፉ እኮ አለ።
በቃ ይሄ ነው አሁን አስቸጋሪ ነው።
ናቸው። እኔ ወላሂ ላዚም የታባሉ
በቃ ቤተሰብ ግን ያው ማወቅ ያለባችሁ ነገር ደላላ እግዚአብሔርን ደላላነት ምናምን አይደለም ስራው። ፀሐዩ በጣም ይከብዳል። አሁን ያው ዛሬ አሁን አይታችኋል እንዴት እንደ
ስራው ነው በቃ።
ፀሐዩ ነው፣ ፀሐዩ ከባድ ነው። ስራው እኮ ማቀበል ይኸው እንዲህ ምናምን ነው። ግን ደላላው የሚሸውደው ምን ብሎ ነው? ብር ያጭበረብራሉ፣ ሌላ ነገር ይላሉ። እና ቤተሰብ ጠንቀቅ በሉ። በምታምኑት ሰው፣ እርግጠኛ በሆናችሁበት፣ ነገ ልትወቅሱት በምትችሉት ሰው እንጂ አትምጡ።
ብስኩት ነው።
አትምጡ እ?
ብስኩት ነው ትል sister ራሱ ብር ያበደረች፣ በቃ ብስኩትማ ከሆነ በቃ አሪፍ ነው አለች። አሪፍ ነው በቃ ብር አበደረች 200,000 ብር።
ብስኩት ልታሽግ ማለት ነው።
ብስኩት ላሽግ እየበላሁ ብስኩት ያሽጋለሁ ብዬ ነበር የኔ ሀሳብ። ግን አርማታ እጀ ወደቅኩ። ጉድ ይታያቸው።
እኔ ግን አውቄዋለሁ እሱ እንደሚገባ።
It's very hard። እንግዲህ ያው ኢንጂነራችን እሱ ነው አዛዣችን is Indian person ነው። እና ብቻ ይሁን፣ ከሞላ ጎደል ደላላ አትመኑ፣ ደላላ እንዳታምኑ በማርያም። እርግጠኛ ካልሆናችሁ ብራችሁን አታባክኑ። እግዚአብሔር እርግጠኛ ካልሆናችሁ አታባክኑ።
አዎ፣ ብራችሁን እርግጠኛ ካልሆናችሁ እንዲያታባክኑ። የምነግራችሁን ነገር በቃ በትልቁ የምነግራችሁ ነገር እሱን ነው።
እሱን ነው ቤተሰብ።
በቃ እዚህ የመጣ ሰው መሆኑ በቃ አንድ ፊቱ ጥግረራውን እንደኛ አይነት ወንድም ከተገኘ በቃ በእንደኛ አይነት ወንድም ብንመጡ የተሻለ ሀሳብ ነው።
መተው የሚሰቃዩ አሉ።
እኛም በላችሁ በቃ። ስለዚህ ግን የደላላ ብስኩታ ነው፣ ተምር ነው፣ ካርቶን ነው፣ ፕላስቲክ ነው እያለ ይጫወትብሃል ሞላ።
አብሽር።
400,000
አርማታ ብቻ ነው ዱባይ ላይ ያለው በሉ።
እ?
አርማታ ብቻ ነው ዱባይ ላይ ያለው።
በቃ እና በዚህ ልክ መጨካከናችን ለምን እንደሆነ አይገባኝም። ስለዚህ ቤተሰብ ከምንም በላይ ያው ኢትዮጵያውያንን ማግኘት የራሱ ደስ ብሎኛል። ነገር ግን ሰው ለሰው በዚህ ልክ እስኪፈራራ ድረስ፣ ምክንያቱም እዚህ ልትለፋ ላብን ጠብ ልታረግ መተህ እንደፈለገ ቢሆን ለምንድን ነው እንደዚህ አይነት ነገር የሚከሰተው? ለምንድን ነው ሰውን እንደዚህ የሚያስጨንቀው? ለምንድን ነው የሰው ብር በልቶ ትክክለኛ ቦታ የማያሳርፈው የሰው ልጅ? እና እንደዚህ አይነት ነገር ተገቢ አይደለም። እባካችሁ ስትልኩ ብር አሳልፋችሁ ሰዎችን ስትሄዱ ብዙ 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 ደባ አለ እዚህ፣ በጣም ብዙ። እኔ እንኳን በመጣኋት ጥቂት ጊዜ ለማጣራት ባየሁት የደረሰባቸውን ሰዎች ለማግኘት አግኝቻለሁ ምናምን ምናምን እና የመጡት ሌላ የሚሆነው ሌላ። አንዳንዱ ባክ ነው፣ አንዳንዱ የጃዛሩ ምናምን አስገብተዋቸው ሰግስጓቸው 2-3 ወር አልፏቸው ቪዛቸው ተቃጥሎ ቀራማ ገብቶ ብዙ ነገሮች አሉና ከቻላችሁ በጣም በሚታመን፣ በጣም በጣም በሚታመን፣ በጣም በሚሆን ነገር ነው ማስመጣት ያለባችሁ። በሚሆን ሰው፣ ነገ ልትወቅሱ በምትችሉት፣ ነገ የሆነ ነገር ልታረጉለት በምትችሉ ሰው ካልሆነ በስተቀር ገንዘባችሁን በእናታችሁ በእግዚአብሔር በቃ አስባ ሰው ስለሄደ አይደለም ሰው የሚመጣው። በዛ ላይ መታወቅ ያለበት ነገር ቢኖር በጣም ከባዱ ስራው አይደለም አየር ንብረቱ። አየሩ በጣም ከባድ ነው። በቃ የፀሐይ ንብረቱ ወይኔ ወይኔ ወይኔ፣ 10 ደቂቃ ራሱ መስራት ከባድ ነው። እግዚአብሔር እኛ ለዓላማ ነው የወጣ ነው። ምክንያቱም ልጆቻችን ለተሻሉ ቢያንስ መማር አለባቸው፣ ቢያንስ ማኖር አለብን ብለን እስከመጣን ድረስ እነሱን እንደምንም ይህን ጊዜ አልፈን እግዚአብሔር ጥሩ ነገር ያመጣል። ማንም ሰው ሲጀምር ከዚህ ነው። አሁን የምንሰራው construction ውስጥ ነው። በጣም አድካሚ ስራ ነው። ግን ከስራው በላይ እንዳልኳችሁ ጥግራሮ ምናምን ሳይሆን አየር ንብረቱ ትንሽ እውነት ያውቀዋል። እዚህ ዱባይ አካባቢ ያለ ሰው በደንብ ያውቀዋል። ግን ተመስገን ነው። ብዙ ሚሊዮን ህዝቦች ብዙ ሰዎች የሚመኙት ነገር ነውና ይሁን ብዙ ሰዎች የሚመኙት ነውና እንደዚህ አይነት ነገሮች ከምንም በላይ በምን መንገድ ልጆች መምጣት እንዳለባቸው ጠንቅቆ ማወቅ ያስፈልጋል። ጊዜም ያልፋል። በቃ የማያልፍ ነገር የለም። እኛም እናልፋለን፣ እንኳን አይደለም ጊዜ። ምክንያቱም የሰው ልጅ ይኖራል፣ ይሞታል። በዛ ልክ ነው። ስለዚህ የሚገጥመን ነገሮች አስተምረውን እንዲያልፉ፣ ሰዎች የደረሱባችሁን ነገሮች ደግሞ ሲነግሯችሁ እናንተ ያልደረሳችሁ ሰዎች ተምራችሁበት ካላለፋችሁ፣ ከዛ ነገር መታደግ ካልቻላችሁ፣ ነገሮች መጠንቀቅ ካልቻላችሁ ከባድ ነው፣ በጣም ከባድ ነው። ምክንያቱም ገንዘብ በቀላሉ ስለማይመጣ ማለት ነው። ብዙ ነገር ለፍታችሁ፣ ብዙ ነገር አውጥታችሁ፣ ብዙ ነገር አውጥታችሁ፣ ንብረት ተሽጦ መሬት ተሽጦ እስከመጣችሁ ድረስ ቢያንስ ነገ ልትወቅሱት እስቲ አስቡት። 300 ምናምን ሺህ ብር በላይ ተከፍሎ መጥቶ እዚህ መሬት ላይ ቢጥላችሁ የሰው ሀገር እንዴት ነው የሚቻለው? እንዴ የገጠርን ሰው እኮ አዲስ አበባ ላይ ብትለቀው ራሱ ከባድ ነው። እንኳን ኢትዮጵያ ውስጥ ብትለቀው፣ እንኳን እዚህ ባዕድ ሀገር።
ምንም ማውራት ቋንቋ በማይገባ ቦታ ልክ በዚህ ልክ ባንጨካከን። ምክንያቱም አላቅም እኔ የሆነ አንዳንዴ ሞትም ይለመዳል። በእርግጥ የእናትንም ሞት ለምደን እንኖራለን። ስለዚህ የሰው ችግር ደግሞ ችግር የማይመስላቸው ብዙ ሰዎች አሉ። ብዙ እውነት ሰው ሲቸገር፣ ሰው ማውራት ሲያቅተው፣ የሚበላው ሲያጣ፣ ወጥቶ ጎዳና ሲሞት ምንም የማይመስላቸው ፍጡራኖች አሉ። ከምንም በላይ ደግሞ እኔ አላቅም፣ እኔ ኢትዮጵያውያን በዚህ ልክ መጨካከናችን ይደብራል። ግን እዚህ አሁን ባየሁት ጊዜ ህንዶች፣ ባንግላዴሾች ምናምን ስታያቸው ጥሩ ነው፣ ቢያንስ ይግባባሉ፣ ምን ይላሉ። ኢትዮጵያውያን ግን እዚህ መጥቶ በሆነ ነገር መከፋፈል ይፈልጋል። ለምን እንደዚህ ይሆናል? ግልጽ ሆኖ ተቀራርቦ ያለውን ችግር በቀላሉ መፍታት ነው የተሻለ አማራጭ። ስለዚህ እህት ወንድሞቼ እንግዲህ ዛሬ የመጣሁት ብቻ ደስተኛ ነኝ ከምንም በላይ። ምክንያቱም ደስተኛ የሆንኩበት ምክንያት አሁን ላይ ማማረር አልፈልግም። በቃ የሚከብዱ ነገሮች አሉ፣ በጣም challenge የሚያደርጉ ነገሮች። እሰየው በቃ እግዚአብሔር ጤናዬን ብቻ ይስጠኝ፣ ለመወጣት ዝግጁ ነኝ። ለልጆቼ ለቤተሰቦቼ ስል፣ ለመጣሁበት አላማ ስል። እኔ ጋር እዚህ ቦታ ላይ ለመቀመጥ እኮ ብዙ ሚሊየን ሰዎች ህልም የሆነባቸው አሉ። አንዳንዱ ገንዘብ ይዞ መምጫው አማራጭ የጠፋበት ሰው ራሱ ብዙ አለ፣ ብዙ ማለት ነው። ስለዚህ እግዚአብሔር ይስጣት። እኔ የመጣሁባት ልጅ በጣም አስተማማኝ ናት። ብዙ ነገር support አድርጋኝ አሁን ድረስ በቃ እየተነጋገርን እንግዲህ ስራው እንደሚከብድ መጀመሪያም ነግራኝ እያንዳንዱን ነገር ግልጽ አድርጋልኝ አምኜበት ነው የመጣሁት። ስለዚህ ትንሽ የገመትኩት ይሞቃል ሲባል በዚህ ልክ አልነበረም የገመትኩት። እናንተም እንደምትገምቱት እንደዚህ አይደለም። በጣም በጣም hard ነው። 5 ደቂቃ ትንሽ መንቀሳቀስ እኔ እንጃ አላቅም። ስብ ስብ ነው የሚቀልጠው ስብ የሰው ልጅ። እኔ ትላንት እንደዚህ የሆነ አይነት ነገሮች ሲወጣኝ ነበር። እውነት እንደዚህ የሚያጣብቅ ነገር እንዴ የሆነ ነገር ልሆን ነው እንዴ ብዬ ፈርቼ እንደውም ሄጄ ማቀዝቀዚያ مكيف የሚባል አለ፣ እዛ ውስጥ ሄጄ እንደውም ራሴን አቀዘቀዝኩና dorm ውስጥ ምንም አይሞቅም። የራሳችን fan ኦች ምናምን አሉን፣ አሪፍ ነው። ስለዚህ ሰዎችን ስትልኩ እርግጠኛ በሆናችሁባቸው ሰዎች፣ ሁለተኛ ደግሞ የሚመጡት ልጆች ራሳቸውን አሳምነው መሆን መቻል አለበት። በቃ ድሃ ሲወጣ ከሀገሩ ሊሰራ ነው፣ ምንም ይሁን ምንም ሰራለሁ ብሎ ራሱን አሳምኖ ጤናው እግዚአብሔር የጠበቀው ከሙቀት ጋር ያልተያዘ ነገር ካለው መጥቶ ቢሰራ ምንም ማለት አይደለም። ነገ የተሻለ ነገር እናገኛለን። ዛሬ ያለንበት ግን ይሄ ነው። ነገ ግን እግዚአብሔር የተሻለ ነገር ይሰጠናል። እኔ በእርግጠኝነት ነው። ሁሉም ሰው ከዚህ ነው ያለፈው። ነገ ዛሬ ከሌ ነኝ፣ አስመጪ ነኝ፣ ዛሬ ነጋዴ ነኝ፣ ዛሬ ዱባይን በአንድ እጄ ያዝኩ ያለ ሰው ሁሉ ከዚህ ነው የጀመረው። ከዚህ ያልጀመረ ማንም የለም። በቃ ሁሉም ነገር ሲጀመር ከታች ነው። እግዚአብሔር በሚያውቀው ከፈጣሪ ጋር እኛ እንግዲህ እንጸልያለን፣ በምንችለው መጠን ለመኖር እንጥራለን። ምክንያቱም ሁሉ ነገር ለእኛ ባዳ ነው። እዚህ ስራውም፣ አየር ንብረቱም፣ ሰውም፣ ምግቡ ራሱ ሳይቀር ባዳ ነው። በቃ በዛ ልክ ነው። እና እንግዲህ ሁሉንም ዘመድ አድርገን ሁሉንም አብሮ የምንችል አይነት ሰው ሆነን ለመስራት እንሞክራለን። እናንተም በጸሎታችሁ በተለይ ውጭ ያላችሁ ሰዎች በጣም የምትረዱኝ ናችሁ። በጸሎታችሁ አግዙን። በጣም መልካም መልካም ልጆች አሉ። እንግዲህ በቀጣይ ቪዲዮዎች አሳውቃችኋለሁ እና አሊ የሚባሉ የተለያዩ ጓደኞች አፍርቻለሁ። ጥሩ ነገር ይኖረናል። እነሱም እንግዲህ ጥሩ ናቸው። ከተለያየ ቦታ ነው የመጣ ነው። ከሰሜን አለ፣ እዚሁ አዲስ አበባ አካባቢዎች አሉ። ሁላችንም ኦሮሚያ እንደዚህ አይነት ነገር ስላለን እኛ በተቻለ መጠን የአንድ ሀገር ሰው በሰላም ተሳስቦ የሚኖር እያንዳንዱ ነገር ሆነን የምናሳልፍ ይሆናል። ስለነበረን ሁሉ አመሰግናለሁ። ግን እህቶቼ ይህንን እንግዲህ የማስጠንቀቂያ ቪዲዮ በሉት፣ የሀሳብ ቪዲዮ፣ የመረጃ ቪዲዮ በሉት፣ እንደዛ አስባችሁ፣ ሌላው ደግሞ እንዴት እንደምናበስል፣ እንዴት እንደምንኖር፣ እንዴት ውጣ ውረድ እንዳለው፣ እንዴት ስራው እንዴት እንደሚሆን እያንዳንዱን ነገር በቪዲዮ በቀጣይ ቪዲዮዎች የማሳያችሁ ይሆናል። ምክንያቱም ሰዎች መጥተው እዚህ ምን ይሰራሉ፣ እንዴት ነው የሚያበስሉት፣ እንዴት ነው ኑሯቸው የሚገፉት፣ እንዴት ያብቃቃሉ የሚለውን ሁሉ ማሳያችሁ ይሆናል። እና ስላለን ሁሉ ነገር፣ ስለነበረን፣ ስለሚኖረን ነገር ሁሉ አመሰግናለሁ። በጣም ነው የምወዳችሁ። በጣም ሰላማችሁ ይብዛ። Like፣ share፣ subscribe እንዳይረሳ ውዶቼ። Thanks so much። ጸልዩልኝ። መልካሙን ሁሉ ተመኘው። Family ዎቼ ሰላም ሁኑ።